بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድና የተከበራችሁ ተመልካቾቼ السلام عليكم ورحمة الله وبركاته። فضل عشر ذي الحجة፣ የመጀመሪያዎቹ የዙልሕጃ 10ሩ ቀናቶች ትሩፋታቸው ክብራቸው ምን ያክል ነው? አቡ ዑስማን ናህዲ ረሒመሁላሁ ተዓላ አላህ መልካም ስራቸውን ይውደድላቸውና ምን አሉ? ካኑ ዩዓዚሙነ ሰላሰ ዓሸራት፣ ቀደምት ሰለፎቻችን ሰሓባዎች ሪድዋኑላሂ ተዓላ ዓለይሂም ሶስት አስርታት ቀናትን ያልቁ ነበር። አልዓሽሩ አልአዋኢሉ ሚን አልሙሐረም፣ ከሙሐረም ወር የመጀመሪያዎቹን 10ሩን ቀናቶች፣ አልዓሽሩ አልአዋኢሉ ሚን ዚልሕጃ፣ ከዙልሕጃ ወር የመጀመሪያዎቹ 10ሩን ቀናት፣ አልዓሽሩ አልአዋኺሩ ሚን ረመዳን፣ ከረመዳን የመጨረሻዎቹን 10ሩን ቀናት፣ እነዚህን ሶስቱን አስርታቶችን ያልቁ ነበር ይላሉ አቡ ዑስማን አናህዲ ረሒመሁላሁ ተዓላ። ሰለፎቻችን ረሕመቱላሂ ተዓላ ዓለይሂም እነዚህን ቀኖች የበለጠ ከሌሎቹ ቀናት ለየት አድርገው የሚያልቁት በምን ነበር፣ ለምንድን ነበር የሚለውን ማየት አስፈላጊ ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ከጊዜያት የፈለገውን፣ ከሰዎች የፈለገውን፣ ከቦታዎች የፈለገውን የመምረጥ መብት አለው። እሱን የሚጠይቅ ለምንድን ነው ብሎ ጥያቄ ማንሳት የሚችል አካል የለም። አላህ ስብሓነሁ ወተዓላ ከጊዜያት የተወሰኑ ጊዜያትን፣ ከቦታዎች የተወሰኑ የቦታ ክፍሎችን፣ ከሰዎችም ደግሞ የተወሰኑ ሰዎችን አላህ መርጧቸዋል። ከተመረጡ ጊዜያት ትልቁና ዋነኛው ጊዜ የምንለው እነዚህ አስርቱ ቀናት ናቸው። አስርታቱ ሶስቱ አስርታት ናቸው። አንደኛ የመጀመሪያዎቹ 10ሩ የሙሐረም ወራት፣ የሙሐረም ወር የመጀመሪያዎቹ 10ሩ የሙሐረም ቀናት፣ የዙልሕጃ የመጀመሪያዎቹ 10 ቀናት፣ የረመዳን የመጨረሻዎቹ 10 ቀናት ማለት ነው። ዛሬ የምናወራው ስለ ፈድል ዓሽር ዚልሕጃ ነው። ዓሽሩ ዚልሕጃ ምን ያክል ቦታ አለው፣ ምን ያክል ትሩፋት አለው የሚለውን ጥያቄ ካነሳን ቀጥታ ወደ ቁርአን፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና በመመለስ የነዚህን የመጀመሪያዎችን የዙልሕጃ 10 ቀናትን ክብር መረዳት እንችላለን። ከሌሎቹ ቀናት እቺን አስርት ቀናትን ለየት የሚያደርጋት ነገር ምንድን ነው? አንደኛ አላህ ስብሓነሁ ወተዓላ በእነዚህ ቀናት በመማል የነሱን ክብር ገልጾልናል። እንደሚታወቀው የሚማልበት አካል ክብር ያለው አካል መሆን አለበት። በእስልምና ውስጥ ሙስሊሞች በአላህ ስብሓነሁ ወተዓላ ስም ቢሆን እንጂ በሌላ አካል መማልን የተከለከሉት ለምንድን ነው? ላ ተሕሊፉ ቢአባኢኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው፣ በአባቶቻችሁ አትማሉ። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። መን ካነ ሓሊፈን የሚምል ሰው ካለ በአላህ ስብሓነሁ ወተዓላ ብቻ ይማል ወይም ዝም ይበል ብለው ነቢዩ ዓለይሂ ሰላቱ ወሰላም መመሪያቸውን አስቀምጠዋል። በሌላ አሁንም ከነሱ በተወራው ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሐለፈ ቢገይሪ ላሂ ፈቀድ አሽረክ፣ ከአላህ ውጪ በሆነ አካል የማለ ሰው በአላህ ላይ አጋርቷል በማለት ተናግረዋል። ለምንድን ነው ያ የሚማልበት አካል ማለት ነው ክብር የሚሰጠው አካል ስለሆነ ክብር ልንሰጠው የሚገባው አምላካችን አላህ ስብሓነሁ ወተዓላ ብቻ መሆን አለበት። ለዛ ነው። ነገር ግን አላህ ስብሓነሁ ወተዓላ ከፍጡራኖቹ በፈለገ ነገር መማል ይችላል። አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም እድሜ ስምል እናያለን። ለዓምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን፣ እያለ ማለት ነው። በፀሐይ፣ በጨረቃ እና በተለያዩ ፍጡራኖች ስም እናያለን ማለት ነው። ያለፉት ሰለፎቻችን ረሕመቱላሂ ተዓላ ዐለይሂም ዑለማዎቻችን እንደሚሉት አላህ ስብሓነሁ ወተዓላ በፈለገ ነገር የመማል መብት አለው። ምክንያቱም የእሱ ፍጡር ነው፣ ከፍጡራኖቹ በፈለገው መማል ይችላል። ነገር ግን ፍጡራኖች በፈጠራቸው አምላካቸው ስም ቢሆን እንጂ መማል አይፈቀደላቸውም። አሁን ግን እዚህ ጋር መነሳት ያለበት አንድ ጥያቄ አለ። አላህ ስብሓነሁ ወተዓላ በሆነ ነገር ከማለ ያ ነገር ክብር አለው ማለት ነው ወይስ እንዴት ነው? አዎን ክብር አለው። ሙስሊሞችም ያ አላህ የማለበት ነገር ክብር እንዳለው እንዲገነዘቡም ጭምር ነው በእነዚህ ነገር አላህ ስብሓነሁ ወተዓላ የሚምለው። እና የዚህን የመጀመሪያዎቹን የዙልሕጃን 10ሩን ቀናት ክብር ግልጽ ለማድረግ ሲል አላህ ስብሓነሁ ወተዓላ በእነዚህ አስርቱ ቀናት ሌሊቶች ምለዋል ማለት ነው። በሱረቱል ፈጅር ሁለተኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ምን አለ? ወለያሊን ዐሽር፣ በአስርቱ ቀናት ይሁንብኝ አለ አላህ ስብሓነሁ ወተዓላ። በመጀመሪያ አያ ላይ ምን አለ? ወልፈጅር። ፈጅር ማለት ሱብሕ ነው፣ ጎህ ነው። በጎህ ይሁንብኝ አለ አላህ ስብሓነሁ። ወለያሊን ዐሽር፣ በአስርታት ሌሊትም ይሁንብኝ በማለት ማለት እነዚያ አስርቱ ሌሊቶች የትኞቹ ሌሊቶች ናቸው? ለምሳሌ የሙሐረም የመጀመሪያዎቹ አስርቱ ቀናት ሌሊት ነው። የዙልሕጃ የመጀመሪያዎቹ አስርቱ ቀናት ሌሊት ነው። የረመዳን የመጨረሻዎቹ አስርቱ ቀናት ሌሊት ነው። ብዙ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንደሚሉት እነ ዓብዱላህ ብን ዙበይር፣ እነ ዓብዱላህ ብን ዓባስ፣ እነ ሙጃሂድ ብን ጀብር፣ እነ ቀታዳ ብን ዲዓማ፣ ሌሎችም ታላላቅ ሙፈሲሮቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት ምንድን ነው? በዚህች አያ ውስጥ አላህ የማለባት አስርት ቀናት የመጀመሪያዎቹ የዙልሕጃ 10 ቀናቶች ናቸው በማለት አስቀምጠዋል። ኢብኑ ከሲር ረሒመሁላሁ ተዓላ በተፍሲራቸው ውስጥ ምን አሉ? ወሁወ ሰሒህ፣ ትክክለኛው ቀውል ይህ ነው በማለት አስቀምጠዋል። እና የነዚህን አስርት ቀናትን ክብር ከሚያሳዩን አንዱ ወይም ከሚለየው አንዱ መለዮ ምንድን ነው? አቅሰመ አላሁ ስብሓነሁ ወተዓላ ቢሃ፣ አላህ ስብሓነሁ ወተዓላ በእነዚህ ቀናት መማሉ ነው። ሙስሊሞች በአጠቃላይ እንደምናቀው እንደምናምነው አላሁ ስብሓነሁ ወተዓላ ዐዚም፣ ፈጣሪያችን አምላካችን አላህ ስብሓነሁ ወተዓላ ታላቅ ነው። ወሀል የቅሲሙ ልዐዚሙ ኢላ ቢሸይን ዐዚም፣ ታላቅ የሆነው አምላካችን አላህ ስብሓነሁ ወተዓላ ታላቅ በሆነ ከፍጡሮቹ ክብር ባላቸው ነገር ቢሆን እንጂ ይምላልን? አይምልም። ስለዚህ የዚህችን ወይም የነዚህን አስርት ቀናትን ክብር ማወቅ ከፈለግን እቺ አያ ብቻ በቂ ነች ማለት ነው። አላህ በእነዚህ በአስርቱ ቀናት ወይም ሌሊቶች መማሉ ብቻ ለክብር በቂ ነው ማለት ነው። በዚህም ላይም ደግሞ ሌላ ተጨማሪ ክብር አላት እቺ ሌሊት። هي أفضل أيام الدنيا፣ በአዱንያ ውስጥ ካሉ ቀናት እነዚህ አስርቱ ቀናት ክብር አላቸው። የመጀመሪያዎቹ የዙልሕጃ 10 ቀናት ናቸው የሚበልጡት ወይስ የመጀመሪያዎቹ የመጨረሻዎቹ የረመዳን አስርት ቀናት ነው የሚበልጡት? በሰፊው ኢንሻአላህ የምናየው ይሆናል። ይሄን ከነቢዩ ዓለይሂ ሰላቱ ወሰላም በተዘገበ ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዓለይህ የዘገቡት ሐዲስ እብኑ ዓባስ ረዲየላሁ ዐንሁማ ያወሩልን ሐዲስ አለ። ከነዚህ ከመጀመሪያዎቹ የዙልሕጃ አስርት ቀናት የበለጠ ስራ ወይም ደግሞ መልካም የሆነ ተግባር የላቀበት ክብር የሚያገኝበት ጊዜ የለም አሉ። በሌላ ዘገባቸው በሌላ ንግግር ما من أيام العمل الصالح فيهن أحب إلى الله፣ ማንኛውም ቀን የለም በእነርሱ ውስጥ መልካም ስራን መስራት ወደ አላህ የተወደደ ቀን የለም من هذه العشر፣ ከነዚህ ከመጀመሪያዎቹ የዙልሕጃ አስርቱ ቀናት ተግባር የበለጠ ማለት ነው።
በእነዚህ አስርቱ ቀናት ውስጥ ዒባዳን ማከናወን ከሌሎቹ ቀናት ጋር በምናቆራኘው ጊዜ በጭራሽ ሊገናኝ አይችልም ማለት ነው። ትልቅ ክብር አላቸው እነዚህ ቀናት። ሰሓባዎቹ ሪድዋኑላሂ ተዓላ ዐለይሂም አንድ ጥያቄ አነሱ። ቃሉ ወለል ጂሃዱ ያ ረሱላላህ፣ አምቱ የአላህ መልእክተኛ ሆይ፣ በአላህ መንገድ ላይ መታገል ቢሆንም እንኳ፣ በአላህ መንገድ ላይ መታገል ቢሆንም እንኳ፣ ጂሃድ ማድረግ ቢሆንም እንኳ በእነዚህ ቀናት ውስጥ መልካምም ስራ ከመስራት አይበልጥም አሉ። አዎ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወለል ጂሃዱ ፊ ሰቢልላህ፣ በአላህ ስብሓንሁ ወተዓላ መንገድ ላይ መታገል ጂሃድ ማድረግ ቢሆንም ራሱ በእነዚህ ቀናት ውስጥ መልካም ስራን መስራትን ሊተካ አይችልም አሉ። በአላህ ስብሓንሁ ወተዓላ ላይ የታገለውን ወይም ደግሞ ጂሃድ ያደረገውን አካል አንድ አይነት ብቻ ነው የለዩት ነብዩ ዓለይሂ ሰላቱ ወሰላም። ምን አሉ? ኢላ ረጁሉን፣ ምናልባት አንድ ሰው ቢሆን እንጂ፣ ኸረጀ ቢነፍሲሂ ወማሊሂ፣ አካሉንም ገንዘቡንም ይዞ ወጥቶ ወለም የርጂዕ ሚን ዛሊከ ቢሸይ፣ ከነዚህ ምንንም ነገር ሳይመልስ ማለት ነው፣ ነፍሱንም ያጣ ገንዘቡንም ያጣ አካል ቢሆን እንጂ በእነዚህ ቀናት ውስጥ የሚሰሩ ተግባሮችን የሚተካ የመልካም ስራ ምንድን ነው ወይም ደግሞ የተግባር አይነት የለም አሉ ነብዩ ዓለይሂ ሰላቱ ወሰላም። በሌላ ዘገባ ኢማሙ አልበዛርና አቡ ያዕላ በሙስነዳቸው በዘገቡት ጃቢር ብን ዓብድላህ ረዲየላሁ ዐንሁ ከሳቸው በተወሩት አፍደሉ አያሚ ዱንያ፣ የአዱንያ ቀን በላጮቹ ቀናቶች እነዚህ አስርቱ ቀናቶች እንደሆነ ተቀምጧል ማለት ነው። በእነዚህ ቀናቶች አላህ ምለዋል፣ ክብር ነው። እነዚህ ቀናቶች አፍደሉ አያሚ ዱንያ፣ የአዱንያ ቀናት ከዓመት እስከ ዓመት በሚገኙ ቀናት ውስጥ ማለት ነው፣ የአዱንያ ቀናት በላጮች ናቸው በማለትም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ወከዛሊከ አሁንም هي الأيام المعلومات على قول بعض أهل العلم፣ አንዳንድ ሙፈሲሮቻችን እንደሚሉት ረሕመቱላሂ ተዓላ ዐለይሂም አብዛኞቻቸው ናቸው ማለት እንችላለን። አልአያሙ ልማዕሉማት በማለት አላህ ስብሓነሁ ወተዓላ የሰየማት ቀናት እነዚህ የመጀመሪያዎቹ የዙልሕጃ አስርቱ ቀናት ናቸው በማለት የተናገሩ አሉ። እነ እብን ዓባስ ረዲየላሁ ዐንሁ፣ ሌሎችም ሙፈሲሮች ረሕመቱላሂ ተዓላ ዐለይሂም እንደሚሉት አልዓሽሩ ልማዕሉማት አልአያሙ አልማዕሉማት አስርቱ የሚታወቁ ቀናት በማለት አላህ ስብሓነሁ ወተዓላ የገለጻት ወይም በሱረቱል ሐጅ ውስጥ የጠቀሳት እነዚህን አስርቱን ቀናት መሆኑን ይናገራሉ። ወየዝኩሩ እስመ ላሂ ፊ አያምን ማዕሉማት። እብን ዓባስ ረዲየላሁ ዐንሁማ ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይሂ በሰሒሓቸው ተዕሊቅ አድርቀው ከሳቸው እንዳመጡት ምን አሉ? አልአያሙ ልማዕሉማት አስርቱ የታወቁ ቀናቶች የምንላቸው የመጀመሪያዎቹ የዙልሕጃ አስርት ቀናት ናቸው ይላሉ። ወልአያሙ ልማዕዱዳት አያመን ማዕዱዳት ወዝኩሩ ላህ ፊ አያምን ማዕዱዳት በማለት አላህ ስብሓነሁ ወተዓላ ሱረቱል በቀራ ውስጥ የጠቀሳቸው ቀናት አያሙ ተሽሪቅ ናቸው ይላሉ። እና በእነዚህ ቀን ውስጥ ማለት ነው አላህ ስብሓነሁ ወተዓላ ዚክርን ዘክሩ፣ የአላህን ስም አውሱ በማለት ሲናገር አልአያሙ ልማዕሉማት እነ እብን ዓባስ እንዳሉት እነዚህ የመጀመሪያዎቹ የዙልሕጃ አስርት ቀናት ናቸው ማለት ነው። ወከዛሊክ አሁንም የዚህችን ቀን ክብር ከሚያሳዩት አንዱ ምንድን ነው? هي الأيام التي أتمها الله سبحانه وتعالى لموسى عليه السلام። አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም ተውራትን ለመስጠት በቀጠራቸው ጊዜ ማለት ነው 30 ቀን ነበር የሰጣቸው። 30 ቀን ላይ ደግሞ 10 ቀን ጨምረዋል። ሙጃሂድ ብን ጀብር ትልቅ ሙፈሲር ናቸው። ኢዛ ጃአከ ተፍሲሩ ዐን ሙጃሂድን ፈሐስቡከ ቢህ የተባሉ ማለት ነው።
ተፍሲር ከሳቸው ሰሒህ ሆኖ መጥቶ ከሆነ እሱ ብቻ ያ ተፍሲር ትክክለኛ ለመሆን በቂህ ነው በማለት ዑለማዎቻችን የመሰከሩለት። ትልቁ የኢብኑ ዓባስ ረዲየላሁ አንሁ ደረሳ ምን አሉ? ያቺ አላህ ስብሓነሁ ወተዓላ ለሙሳ ዓለይሂ ሰላም የጨመረላቸው አስርቷ ቀናት፣ 40 ቀን የሞላላቸው አስርቷ ቀናት ማለት ነው። መጨረሻ ላይ ያለችው የዙልሕጃ የመጀመሪያዎቹ አስርቱ ቀናት ናቸው በማለት ተናግረዋል ማለት ነው። አሁንም የነዚህን ቀን ክብር ከሚያሳዩት፣ የነዚህን ቀናት ክብር ከሚያሳዩት ምንድን ነው? ላቅ ላቅ ያሉ ክብር ያላቸው ቀናት እነዚህ ቀናት ውስጥ ነው የሚገኙት። ለምሳሌ የውሙ ዓረፋ ልንል እንችላለን፣ የውሙ ናህር። እነዚህ ሁለቱ ቀናት በጣም ክብር ያላቸው ቀናት ናቸው እና ይሄ የዙልሕጃን የመጀመሪያዎቹ አስርቱን ቀናት ክብር የሚያሳይ ነው በማለት ብዙ ዑለማዎቻችን ረሕመቱላሂ ተዓላ ዐለይህ ያስቀመጡት ነው። የነዚህን ቀናት ክብር ማወቅ ብቻም ሳይሆን ለነዚህ ቀናት ክብር መስጠት ነው። ለነዚህ ቀናት ክብር መስጠት ማለት ደግሞ የነዚህን ቀናት ክብር በማወቅ ያከበራቸውን አምላክን አላህን ስብሓነሁ ወተዓላን ማላቅ ነው፣ ማክበር ነው። ወሰለላሁ ወሰለመ ወባረከ ወአንዓመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።